በትንሹ ሃርሎ ከተማ ህፃኑ ክሬግ ባለቤቱ ከሞተችበት ጊዜ አንስቶ የማያቋርጥ መጥፎ ስሜት ውስጥ ካለው አባቱ ጋር ነው አብሮ የሚኖረው። በየሳምንቱም ሳያቋርጡ እሁድ እሁድ ቤተ ክርስቲያን ይሄዳሉ። ክሬግም ልክ እንደ አገልግሎቱ አካል ሆኖ ለሁሉም ሰው መጽሐፍ ቅዱስ እንዲያነብ ይፈቀድለታል። በዚህ ሰዓት ነበረ ቢሊዮነር የሆኑት ሚስተር ሃሪጋን ክሬግን አይተው እሱን ለማግኘት የወሰኑት። አይናቸውም ስለደከመ ክሬግ መጽሐፍ እንዲያነብላቸው ነው ልጁን መቅጠር የፈለጉት። ክሬግም ሌሎች የበለጠ ብልህና የተሻሉ አንባቢዎች ህጻናት እያሉ እሱ ለምን እንደተመረጠ አያውቅም። ነገር ግን ተጨማሪ ገንዘብ ለማግኘት እድሉን መጠቀም እንዳለበት ያስባል። የሃሪገን ቤትም ከከተማው ጠርዝ ላይ ይገኛል። ክሬግም ለሰውየው መጽሐፉን ለማንበብ በሳምንት 3 ጊዜ ይመላለሳል። እዛም ኤድና የምትባል ደግሞ የቤት ሰራተኛ አሮጊት አለች። አንዳንዶቹ መጽሐፎች ከእድሜው የላቁ ናቸው። ነገር ግን ክሬግ እነሱን ለመረዳትና ወደ ጠረጴዛው በሚመጡት ውይይቶች ለመካፈል ይሞክራል። በተጨማሪም የሃሪገን መኖሪያ ቤትና የአበቦቹን ስብስብ ሁሉንም ነገር በክፍሉ ዙሪያ መፈለግና መመልከት ይመቸዋል። ነገር ግን የተቆለፈ ቁም ሳጥንም አለ። እንዲህ አይፈቀድለትም። እንደ ሃሪጋንም ሀሳብ ለእሱ ሚስጥራዊ ነገሮች እዛ ይገኛሉ። አንዳንዴ ክሬግ በቤቱ ውስጥ በረዶዎቹን ከበረንዳ ላይም እያነሳ አንዳንድ ስራዎችን ይሰራል። ነገር ግን ወደ ጋዜጦች ሲመጣ ሃሪጋን የፋይናንስ ዜናዎችን ራሱ እንጂ እሱ እንዲያነብለት አይፈልግም። ክሬግም ከሃሪጋን ጋር ብዙ ጊዜ እያሳለፈ ሲመጣ የበለጠ ስለ ሰውየው ታሪክ የማወቅ ጉጉት አደረበት። አንድ ቀን ከሰዓትም ስለሱ ጎግል ያደርጋል። ሲገለጥም ሄሪጋን በጭካኔ የሚታወቅ ነጋዴና በጥላቻ ወረራዎች የሚታወቅ ሰው ነበረ። ይህም ማለት በአጠቃላይ ተወዳጅ አልነበረም። በጭራሽ አላገባም ወይም ልጅ አልነበረውም። ጥቂት ዘመዶቹም ከሱ ጋር አይስማሙም ነበረ። ይህም ማለት ከዚያን ጊዜ ጀምሮ በብቸኝነት ኖሯል። ክሬግ ለእናቱ ሞት ሁልጊዜ ራሱን ተጠያቂ ስለሚያደርግ ለሄሪጋንም ያንኑ ያስባል። አሁንም ክሬግ እየሰራለት ስለሆነ ሃሪጋን ከሚገባው በላይ ያዝንለታል። በየጊዜውም የሎተሪ ካርዶችን ይሰጠዋል። እነዚህን ትኬቶች ለልደቱ፣ ለገናና ለቫላንታይን ቀን ይሰጡታል። ትኬቱ ግን 5 ዓመትም ቢሞክረው ምንም ማሸነፍ አልቻለም። አሁን ክሬግ በጉርምስና እድሜ ላይ ይገኛል። ዓመታት ቢያልፉም ሄሪጋን ጋር ግን በሳምንት ሶስቴ መምጣቱን አላቋረጠም። አንድ ቀን ያቋረጠው ያኔም ሃሪጋን ጉንፋን ይዞ ስለነበረ ነው። ሃርሎ አካባቢ ሁለተኛ ደረጃ ትምህርት ቤት ስለሌለ ቅርብ ወደምትገኘው ከተማ በአውቶቡስ መሄድ አለበት። ለእንደሱ ያለ ተማሪ ማህበራዊ ህጎችን ማክበር ከበድ ያለ ነገር ነው። በተለይ ሁሉም ተማሪዎች ስልክ አላቸው፣ እሱ ግን የለውም። ግን አሁንም ጥሩ ጓደኞችን ማፍራት ችሏል። በመጀመሪያ ቀኑ የሚያስጠላው ነገር የገጠመው ኬኒ የሚባል ልጅ መምጣቱ ነው። በመታጠቢያ ቤት ውስጥም ጫማውን እንዲጠርግለት ቀለሙን ይሰጠዋል። ክሬግ እምቢ አለ። ንግግራቸውም ወደ ሙግት መቀየር ሲጀምር መምህሯ ሃርት ትመጣና ታስቆማቸዋለች። ክሬግም ተንኮለኛ ስላልሆነ ሁሉም ነገር ደህና ነው ይላታል። በሚያሳዝን ሁኔታ ግን ኬኒ ይሄን እንደ ጥሩ ምልክት አያየውም። መምህሯም ከዛ ስትሄድ ከዚህ በኋላ በመጥፎ ነገር እንደሚገናኙ ይነግረዋል። ከትምህርት በኋላ ክሬግ ወደ ቤቱ ሲመለስ ለአባቱ የተፈጠረውን ነገር አልተናገረም። በምትኩ ስልክ እንዲገዛለት ጠየቀ። ነገር ግን ተከልክሏል። በሚቀጥለው ቀን ክሬግ ወደ ሄሪገን ሲሄድ ከዚህ በፊት በስራው ላይ ሰው አታሎት ወይም ደግሞ ጉልበተኛ ሆነው እሱን ለመደብደብ ሞክረው ከሆነ በሚል ይጠይቀዋል። ሄሪጋንም እንደደረሰበት ገልጾ ሁሉንም ግን በራሱ አቅም እንዳስተናገደው ተናገረ። ጥቂት ወራትም አለፉ። ገናም ደረሰ። ክሬግ ሁለት ድንቅ ስጦታዎችን አገኘ። አባቱ በመጨረሻ አንድ ስልክ ገዝቶለታል። ሄሪገንም ሎተሪ ሰጥቶት የ3000 ዶላር አሸናፊ ሆኗል። መጀመሪያም ክሬግ የደወለው ለሃሪጋን ነው። ለስጦታውም ያመሰግነዋል። ሄሪጋንም ለእያንዳንዱ ሰው ከሚያደርገው ይሄ ትንሹ ነገር እንደሆነ ተናገረ። አሁን ስልክ አለው። እንደ ሌሎቹ ተማሪዎችም ተቀምጦ ስልኩን መነካካት ይችላል። የሚወዳትንም ሴት ማዋራት ይችላል። ምንም እንኳን ብዙ ጓደኞችን ቢያፈራም ክሬግ ወደ ሄሪጋን ቤት መምጣቱን አላቆመም ነበረ። እሳቸውም ማህበራዊ ህይወት እያለው ለምን እዚህ እንደሚመጣ ይጠይቁታል። ክሬግም እዚህ የሚመጣው በተወሰነ የግዴታ ስሜት የተነሳ መሆኑን ይነግራቸዋል። ከሄሪጋን ጋርም የሚያሳልፈውን ጊዜ ይወደዋል። ይህም ሄሪጋን እንባ እንዲወርዳቸው ያደርጋል። እንዲህ አይነት አሳዛኝ ጥያቄ ከሰማ በኋላ ክሬግ ለአባቱ ለኮሌጅ ብዙ ገንዘብ እንዳያስቀምጥ ይነግረዋል። ከዛ ላይም ወስዶ ለሄሪጋን የመጀመሪያ ስልክ ይገዛለታል። መጀመሪያ ላይ ሰውየው ሱስ ያስይዘኛል ብሎ ስላሰበ ስልኩን ለመቀበል አልፈለገም ነበረ። ቲቪም ሆነ ሬዲዮም በቤት ውስጥ አይገኙም። ነገር ግን ክሬግ ያለውን ዜና በሙሉና የአክሲዮን ገበያውን በስልኩ ማየት እንደሚችል ሲነግረው ወደዛ ይሳባል። ከዚያን ጊዜ ጀምሮም ክሬግ ወደ ሄሪጋን ቤት በመጣ ቁጥር ከማንበባቸው በፊት የስልኩን አዳዲስ ነገሮች ያስረዳዋል። እነዚህም የጽሁፍ መልእክቶችን እንዴት መጻፍ እንደሚቻልና በስልኩ ደግሞ የራሱን ስም መሰየም ነበረ። ስሙንም ጋዜጠኞቹ እንደሚጠሩት ስም የወንበዴ ንጉስ ብሎ ሰየመ። ክሬግ በተጨማሪም ሃሪጋን የሚወደውን ዘፈን እንዲነግረውና እንደ ጥሪ ድምፅ እንዲያደርግለት ይነግረዋል። ቀናት እንደዚህ ያሳልፉ ሃሪጋን የስልኩ ሱሰኛ ይሆናል። አንዳንድ ጊዜም የክሬግን ንባብን ችላ ይላል። ነገር ግን እንደ እድል ሆኖ ወደ መንገዱ ለመመለስ ቀላል ነበረ። ክሬግ ሃሪጋን ለመተኛት የኦክሲጅን ታንክን ሲፈልግ በማየቱ ስለሱ መጨነቅ ይጀምራል። ለምንም በከተማ መኖር እየቻለ እንደዚህ አይነት ከተማ ውስጥ እንደሚኖር ይጠይቀዋል። ሃሪጋንም ሰዎች እሱን ጥያቄ በማይጠይቁበት ከተማ መኖር ስለፈለገ እዚህ እንደመጣ ይነግረዋል። በምላሹም ሄሪጋን የ script ጸሐፊ ለመሆን ወደ ትልቅ ከተማ መሄድ እንደሚፈልግ ይናገራል። ሄሪጋን አይፈቅድም። ሁልጊዜም ወደ ከተማ በገባ ቁጥር ብዙ መጥፎ ሰዎች እንደሚገጥሙት ያስባል። ክሬግ ሄሪጋን በዚህ አይነት ስሜት ውስጥ ራሱ እያለ ራሱን ችሎ መቆየቱ በጣም ያስገርመዋል። ነገር ግን ቤት ውስጥ ያሉት ሎተሪዎችን ለማንም መስጠት እንዳልቻለና እንዳለ በደርዘን መቀመጣቸውን ሲያይ ደግሞ ይሄ ይደብረዋል። ይህም ማለት እነሱን ለመላክ ብዙ ጓደኞች የሉትም ማለት ነው። ከቀናት በኋላ ክሬግ ወደ ሃሪጋን መኖሪያ ቤት መጣ። በሩንም ማንም ስላልከፈተለት ሄሪጋንንም ስልኩ ይዞት ነው ብሎ ያስባል። ነገር ግን ሄሪጋንን የያዘው ስልኩ አልነበረም፣ የከፋ ነገር ነው። ወንበሩ ላይ ስልኩን ይዞ ሄሪጋን ሞቷል። ክሬግም ይህንን ሲያይ በጣም ይደናገጣል። ስልኩንም አይቶ ሄሪጋን ለሱ ሊደውልለት እንደነበር ደግሞ ሲያውቅ በጣም ይናደዳል። እያለቀሰ ክሬግ ለአባቱ ይደውላል። ከሱም በኋላ አምቡላንስና የፖሊስ መኪና ወደ ቦታው ይደርሳል። ሌሊት ላይ ክሬግ ወደ ቤቱ ሲመጣ በጣም ስለደከመው የሃሪጋንን ስልክ አብሮት የራሱ ኪስ ውስጥ ከቶ እንደመጣ እርግጠኛ አልነበረም ነበረ። እንዲሁም የቅርብ ጓደኛውን የመጨረሻ ለመሰናበት ሲል ለሃሪጋን ስልክ ከሰዓት በኋላ ትናፍቀኛለህ ብሎ ጽሑፍ ጻፈ። በቀብር ስነ ስርዓቱ ላይ ብዙ ሰዎች አልተገኙም። ነገር ግን ክሬግ አሁንም ከመጽሐፍ ቅዱስ ላይ ጥቅስን እየጠቀሰ ተናግሯል። የሃሪጋንንም ስልክ በሃሪጋን ልብስ ውስጥ ሬሳ ሳጥን ውስጥ ይከተዋል። ሄሪጋንም የተቀበረው ከክሬግ እናት አጠገብ ነበረ። አባቱ ሁልጊዜ እሷን ለማየት ይመጣል። ክሬግ ግን አንዴ ነው መጥቶ የሚያውቀው። የቀብር ስነ ስርዓቱ ካለቀ በኋላ የሄሪጋን ፋይናንስ ኃላፊ የሆነው ሰው ለክሬግ አንድ ፖስታን ይሰጠዋል። በፈቃዱ ውስጥ ምን እንደተወው ሲገልጽ ሄሪጋን የክሬግን የስራ ምርጫ አይወደውም፣ ነገር ግን እሱን ለማገዝ ይፈልጋል። ስለዚህ 800 ሺህ ዶላሮችን በእምነት ትቶለታል። በማንኛውም የድህረ ምረቃ ስራና ለኮሌጅ የሚያስፈልገውንም ብር ለመሸፈን የተወለት። በዝናባማው ሌሊት ላይ ክሬግ ወደ ሃሪጋን ደውሎ የድምፅ መልእክት ይተውለታል። ለስጦታው የሚያመሰግነውና ድጋሚ ከተገናኙም እሱም የሚሰጠው ስጦታ እንዳለ ይነግረዋል። በማግስቱ ክሬግ ከእንቅልፉ ሲነቃ በጣም የሚያስደነግጥ አንድ መልእክትን ይመለከታል። ሄሪጋን መልእክቱን ድጋሚ ልኮለታል። ነገር ግን መልእክቱ የዘፈቀደ ቃላቶች ነበሩ። ክሬግም ሃሪጋንን በህይወት ቀብረውት ሊሆን ይችላል በሚል በማሰብ በጣም መጨነቁን ይቀጥላል። አባቱንም እንዲረዳው ጠየቀ። አባቱ ግን በእሱ ስልክ ቁጥር ሌላ ሰው አውጥቶ prank እያደረጉት ነው ብሎ ነው የሚያስበው። ሄሪጋን በህይወት መኖር አይችልም፣ ምክንያቱም አምቡላንሶቹ እንዳለ እሱ መሞቱን አሳውቀዋል። ይህ ማብራሪያ አሁንም ለክሬግ በቂ አልነበረም። ወደ ሃሪጋን መቃብር ሄዶ ስልኩን ይደውልለታል። የስልክ ጥሪም ከውስጥ ይሰማል። እንደገና ክሬግ ወደ ሃሪጋን ቤት ሄዶ ከኤድና ጋር ሻይ ይጠጣል። እሷም እንደዛው ሄሪጋን ለእሷ ገንዘብ ትቶላት እንደሄደ ትናገራለች። ሄሪጋን ጥሩ ሰው መሆኑንም ትስማማለች። ነገር ግን እሱን ለመጉዳት በመጥፎ ጎኑ የሚመጣ ሰው ካለ ግን ለማንም አይፈቅድም። ለምሳሌ የቀድሞ አትክልተኛ ከሱ ሰርቆ ነበረ። ሃሪጋንም እንዲጸጸት አድርጎት ነበረ። ብዙም ባለማብራራት ኤድና ክሬግን አንድ የሃሪጋንን እቃ ይዞ እንዲሄድና እሱንም ማስታወስ እንደሚችል ትነግረዋለች። ክሬግም ከሃሪጋን ተወዳጅ አበቦች ውስጥ አንዱን ይዞ ይሄዳል። ብዙም ሳይቆይ የሃሪጋን ቤት ለሽያጭ ቀረበ። ኤድናም ቦታውን እንድትንከባከብ እዛው እንድትቆይ ተፈቅዶላታል። ጥሩ ስሜት መሰማት ሲጀምረው ክሬግ ወደ ትምህርት ቤቱ ይመለሳል። ለመምህርቷ ሃርት ምስጋና ይግባትና ትምህርቱንም በትክክሉ እየተከታተለ ይገኛል። ኬኒም ብዙም አያስቸግረው። በመጨረሻም በትምህርት ቤቱ ውስጥ መጥፎ ነገሮችን ሲሸጥ በመገኘቱ ይባረራል። ክሬግ አልነበረም የተናገረበት፣ ኬኒ ግን እሱ ነው ብሎ ነው የሚያስበው። በተጨማሪም ክሬግ ከሚወዳት ተማሪ ጋር አብሮ በተዘጋጀው ድግስ ላይ ሲደንስ የበለጠ ደስተኛ ይሆናል። ነገር ግን ጥሩ ምሽት ኬኒ ወደ እሱ ሲመጣ ይበላሻል። ስለ ቅድሙ ጉዳይም እሱ እንደተናገረ ስለሚያስብ ነው የሚደበድበው። ከደቂቃዎች በኋላ መምህሯ ሃርት ታገኘዋለች። ኬኒ ነው ይሄን ያደረገው ብላ ታስባለች። ክሬግ ግን እሱ አይደለም ይላታል። ከዚህ በኋላ ችግር ሳይደርስበት ከትምህርት ቤቱ ወጥቶ ወደ ኮሌጅ መግባት ነው የሚፈልገው። በድጋሚም ክሬግ ወደ ቤቱ ሲደርስ ስለተፈጠረው ነገር ለመወያየት ፍቃደኛ አልሆነም። አባቱም የማይናገር ከሆነ ለአንድ ለሚቀርበው ሰው እንዲናገር ይነግረዋል። ይህን ሀሳብን በመቀበል ክሬግ ለሃሪጋን ደውሎ የድምፅ መልእክቱን ያስቀምጣል። በማግስቱ ከተማው በሙሉ እየተናወጠ ነው። በቅርብ ዜና ኬኒ ሞቶ ተገኝቷል። ክሬግም የኬኒን ቤተሰቦች በመመልከት ለጉልበተኛ ልጆች ራሱ የሚያዝኑላቸው ወላጆች አሉ ብሎ ሲያስብ ራሱን እንደ ጥፋተኛ ያስባል። ቀኑን ሙሉም ስለዚህ ማሰብና በትምህርት ቤቱ ውስጥ ትኩረቱን እንዲከፋፈል ያደርገዋል። ስለዚህ መምህሩ ሃርት ራሱን እንዳይወቅስ በማሳሰብ እንዲረጋጋ ታደርገዋለች። ሁልጊዜም እሷ ስለምትረዳው ክሬግ ስለ መናፍስት ለመጠየቅ ይፈልጋል። መምህሯም ስለዚህ ጉዳይ ትመልስለታለች። አያቷ እንደነገረቻትም ሁሉም መንፈሶች ጥሩ እንዳልሆኑ እንደነገረቻት ትናገራለች። ከዚያ ቀን በኋላ ክሬግ የሃሪጋንን የድሮ አትክልተኛ ወደሚኖርበት ቦታ ይሄዳል። ነገር ግን ሰውየውን ሳይሆን ያገኘው የእሱን ጎረቤት ነበረ። ጎረቤቱም ሃሪጋን እሱን ካባረረው ጊዜ በኋላ ሰውየው በመኪና ተገጭቶ እንደሞተ ይነግረዋል። ክሬግም በዛ ግራ በመጋባት የጭነት መኪናውን ለመመርመር ይሄዳል። በመኪና ውስጥ ሃሪጋን ለሁሉም ሰው የሚሰጠውን ሎተሪ ይመለከታል። ማታ ላይ ክሬግ ወደ ሃሪጋን ስልክ ይደውላል። ከኬኒ ሞት ጋርም የሚያገናኘው ነገር ካለ አንድ መልእክት እንዲጽፍለት ይናገራል። ስልኩንም እንዳስቀመጠው ከሄሪጋን አንድ መልእክት ይደርሰዋል። ነገር ግን ትርጉም የሌለው መልእክት ነበረ። በቀጣዩ ቀን ክሬግ እያሳለፈ ስላለው ነገር በአካባቢው ለሚገኝ ቄስ ይናገራል። ቄሱ ግን አንድ ሰው በስልኩ prank እያደረገው ነው ብሎ ነው የሚያስበው። ክሬግም የጥፋተኝነት ስሜት እንዳይሰማው ለማድረግ ቄሱ ስለ ኬኒ አሟሟት ይነግረዋል። በዚያ ምሽት ከቤቱ ሾልኮ በመውጣት ብዙ መጠጦችን እንደጠጣና ወድቆም የአደጋ እንደተፈጠረበት ይነግረዋል። ቄሱ የማያውቀው ነገር ግን ቢኖር በኬኒ አፍ ውስጥ የጫማ ቀለም በሙሉ ተገኝቶ ነበረ። ቄሱም ክሬግ ይህንን ነገር ማቆም ካልቻለ ይሄኛውን ስልክ ትቶ አዲስ ስልክ እንዲገዛ ይነግረዋል። ክሬግም እንደተባለው በማድረግ አዲስ የስልክ ሞዴልን ይገዛል። እዛ የሚሸጠውም ሰውዬ ያብራራለታል። እንደዚህ አይነት ሜሴጆች ከሶፍትዌሩ ጋርም ተጣብቀው ቀርተው ሁልጊዜ ሊያስቸግሩት እንደሚችሉ ይነግረዋል። ሁሉም ስልክ ቁጥሮች ወደ አዲሱ ስልክ ይዘዋወራሉ። ክሬግም ወደ ሃሪጋን አሁን መደወል ሲፈልግ ሊሰራለት አልቻለም። ስለዚህ ከዚህ በኋላ ይሄ ነገር አብቅቷል ብሎ ያስባል። ቤቱም እንደደረሰ ክሬግ የቀድሞውን ስልክ በ basket ውስጥ ይጥለዋል። ነገር ግን በመጨረሻ ይጸጸትና በሳጥኑ ውስጥ ከቶት ያስቀምጠዋል። በኬኒ አሳዛኝ ሁኔታና ከሄሪጋን ጋር በነበረው ጓደኝነት ኬኒ ከአይምሮ ጀርባ የሚያስቀምጠው ትውስታ ነው። በቀጣይ ክሬግ ከትምህርት ቤቱ ይመረቅና ወደ ቦስተን ለሚገኘው ዩኒቨርሲቲ ተቀባይነትን አግኝቶ ወጣ። ከቤቱ ሲሄድም እናቱ ከአባቱ ጋር ሆና ስትሰናበተው ያስባል። የዩኒቨርሲቲ ህይወቱ በጣም ጥሩ ነው። ክሬግም በሚወዳቸው የትምህርት አይነቶች መከበቡ ያስደስተዋል። ነገር ግን መጥፎ ነገር ከመፈጠሩ ለጥቂት ጊዜያት በፊት ብቻ ነበር የተደሰተው። አንድ ምሽት አስከፊ ዜና ከአባቱ ይደርሰዋል። ዲን በተባለም ሰካራም ሹፌር አስተማሪው የነበረችው ሃርት በመኪና ተገጭታ እንደሞተች ይነገረዋል። በመናደድ ክሬግ ወደ መምህርቷ ሃርት የቀብር ስነ ስርዓት ላይ ይገኛል። ዲን ወይም የገደላትም ሰውዬ ፍርድ ቤት ይቀርባል። ነገር ግን ሰውየው ለብዙ ጊዜ በመኪና ሹፌርነት ስለተቀጣ የመኪና ንግድ ፍቃዱ ይወሰድበታል። ነገር ግን አሁንም እንደገና ወደ መጠጥ ማገገሚያ ቦታ እንደሚገባ በመናገር ከእስር ማምለጥ ችሏል። ይህ ክሬግን በጣም ያናድደዋል። ወደ ልጅነት መኝታ ቤቱን በፍጥነት ተመለሰ። የድሮ ሳጥኑንም ከነበረበት አንስቶ እናቱ ድሮ የሰራችለትን የአበባ አክሊልን አገኘ። ነገር ግን ይሄ ብቻ ለሱ ለመጽናናት በቂ አያደርግለትም። የድሮ ስልኩን ከሳጥን ውስጥ ሲያገኘው ወደ ሄሪጋን ቁጥር ደወለ። በድምፅ መልእክትም የዲንን ሞት ጠየቀ። ጥሪውን ያደረገው በቁጣና በመናደድ ውስጥ ስለነበረ ነበረ። ክሬግም ተረጋግቶ ወደ ትምህርት ከተመለሰ በኋላ ስላደረገው ነገር የጥፋተኝነት ስሜት መሰማቱን ሊያቆም አልቻለም። ዲን አሁንም ደህና መሆኑን ለማረጋገጥም ጉግል ላይ ስለሱ search ያደርጋል። ከጥቂት ቀናት በኋላ ግን የክሬግ ፍርሃት እውነት ሆነ። ዲን በጋዜጣው ላይ መሞቱ ተነገረ። ምክንያቱ አሁንም በምርመራ ላይ ቢሆንም እውነቱን ለማረጋገጥ ግን ክሬግ ወደ ማገገሚያ ማዕከል ሄደ። ራሱንም እንደ ጋዜጠኛ በማስመሰል እዚያ ያሉ ነርሶችን ይጠይቃል። የሚገመተው ዲን በሻወር ውስጥ ወድቆ ስለተገኘ ግማሽ ሳሙና በጉሮሮው ውስጥ ስለገባ አዳልጦት ወድቆ እንደሞተ ነው የሚነገረው። ድርጊቱን ግን የበለጠ አሳሳቢ የሚያደርገው የሞተበት ሳሙና መምህሯ ሃርት ከምትጠቀምበት ሳሙና ጋር ተመሳሳይ መሆኑ ነው። ነርሶቹም ዝርዝሩን ነግረውት እንደጨረሱ ክሬግ ወደ መኪናው ተመልሶ በኃይለኛው መጮህ ይጀምራል። ራሱም ነፍሰ ገዳይ እንደሆነ በመናገር ጥፋተኝነት ስሜት ይሰማዋል። ወደ ድሮ ቤቱ ድጋሚ ሲመለስ ክሬግ እንግዳ መልእክቶችን በስልኩ ላይ ያገኛል። ወደ ሄሪጋን ሚስጥራዊ ክፍል በመግባት ሄሪጋን እንዳይታይበት የሚፈልገውን ነገሮች ይመለከታል። እነዚህም የሄሪጋን የልጅነት ትውስታዎችና የእናቱ ፎቶዎች ነው የሚገኙበት። ይህን ካየ በኋላ ክሬግ ወደ ሄሪጋን መቃብር ቦታ ይሄዳል። መልእክቶቹንም የሚልክለት ራሱ መሆኑን ይጠይቀዋል። ሄሪጋንንም አመስግኖ እናቱን ደግሞ በማልቀስ ከተሰናበታት በኋላ ክሬግ በአቅራቢያው ወደሚገኝ ሐይቅ ይሄዳል። እዛም የሄደው ራሱን ለማጥፋት ነበር። ነገር ግን ሀሳቡን ይቀይርና የድሮ ስልኩን ወደ ወንዙ ወረወረው። ይህም ሄሪጋን እስከ መጨረሻው እንዲያርፍ ያደርገዋል። ሲኒማዊ ወደ ተመልካቾቹ በደንብ ለመቅረብና አገልግሎታችንንም ለማሳደግ አዲስ የቴሌግራም ቻናል ከፍተናል። አዳዲስ ፊልምም የሚያገኙበትን ነጻ application፣ ተከታታይ ፊልሞችን እንዲሁም የተለያዩ እቃዎችን በቅናሽና በታማኝነት የሚያገኙበት ይሆናል። Description ላይ link ኡን ታገኙታላችሁ። Join በማድረግ የዚህ ተጠቃሚ መሆን ይችላሉ።